ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንዲሁም አዳዲስ ኪነ ጥበባዊ መረጃዎች ይቀርባሉ። አብራችሁን ቆዩ። በየዕለቱ አዳዲስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳይረሱ። በዓለ መስቀል በክርስትና ሃይማኖት ጌታችን ኢየሱስ ክርስቶስ በቀራንዮ የተሰቀለበት መስቀል በአይሁድ ከተቀበረበት ስፍራ መገኘቱን የማስታወስ በዓል ሲሆን በምዕራብም ምስራቅም አብያተ ክርስቲያናት ይህንን መታሰቢያ መስከረም 3 ቀን ሲያከብሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደግሞ በየዓመቱ መስከረም 17 ቀን ታከብራለች። መስከረም በአበባው ሰርግ በጭብጨባው ይታወቃል ይላሉ አበው። አንድ መስከረም ርዕሰ አውደ ዓመት የዘመን መለወጫ በመሆኑ ወርሃ አደይ ወወርሃ ጽጌ ተብሏል። እናም ኢትዮጵያውያን በርዕሰ በዓልነት ታላቅ ማዕዘን ላይ ያስቀመጡት ወርሃ መስከረም ሃይማኖታዊና ባህላዊ በዓላትን አቅፏል። ከነዚህ ውስጥም ከእንቁጣጣሽ በዓል ቀጥሎ በሰፊው የሚታወቀው በዓለ መስቀል ነው። በዛሬው ዕለትም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዘንድ በየዓመቱ መስከረም 17 ቀን ተከብሮ የሚውለውም በዓለ መስቀል ታሪካዊ ዳራ ለማስታወስና በዚህ ታሪካዊ በዓል ላይ የአንዳንድ ሊቃውንት አስተያየቶችን መጠቆም ነው። ስለ መስቀል በዓል አከባበር መነሻ በጽሑፍና በቃል የተላለፉ መረጃዎች እንደሚነግሩን ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል በተአምራዊነቱና በክርስቲያኖች ምልክት ከፍተኛ ክብር የተሰጠው በመሆኑ አይሁድ በቅናት ተነሳስተው ለዓመታት በቆሻሻ መጣያ ጥለውት ነበር። ይሁንና የቄሳር ቆስጠንጢኖስ እናት ንግሥት እሌኒ ኪራቆስ በተባለ አንድ የታሪክ አዋቂና ሽማግሌ ጠቋሚነት መስቀሉ የተጣለበትን አካባቢ ተረዳች። ከዚያም በኋላ ደመራ ደምራ በእሳት አቀጣጥላ ዕጣን ባጨሰች ጊዜ የዕጣኑ ጢስ ወደ ላይ ከወጣ በኋላ ተመልሶ ያረፈበትን ስፍራ አስቆፍራ መስቀሉን አስወጥተዋለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ መስከረም 16 ቀን የምትደምረው ደመራ ሀገራዊ አንድምታም አለው። የመስቀል ደመራ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ እውቅና ተሰጥቶት ዓለም አቀፋዊ ቅርስ ተብሎም ተመዝግቧል። ንግሥት እሌኒ በጭሱ ምልክትነት መስቀሉን ለማውጣት ለ7 ወራት ያህል ማስቆፈሯን ማለትም መስከረም 17 ቀን አስጀምራ በመጋቢት 10 ቀን እንዳስወጣችው ይነገራል። ዛሬ በኦርቶዶክስ ምዕመናን ዘንድ ደመራ የሚደመረውም ይህንን ታሪክ ተከትሎ እንደሆነ የሊቃውንቱ ምስክርነት አለ። በነገራችን ላይ ስለ መስቀል በዓል ስናነሳ ከላይ እንደተገለጸው ሌሎችም አብያተ ክርስቲያናት ቢያከብሩትም በልዩ ክብርና ደማቅ ሁኔታ ግን የታሰበው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘንድ ነው። የቤተ ክርስቲያኗ ሊቃውንት እንደሚያስረዱት መስቀሉ የተገኘው በመጋቢት 10 ቀን ነው። ነገር ግን ይህ ወር የአብይ ጾም ወር በመሆኑ በዓሉ በመስከረም 17 ቀን እንዲሆን ሊቃውንቱ ተስማምተው ቆይተውታል። የጌታ መስቀል ለብዙ ዓመታት በኢየሩሳሌም ከቆየ በኋላ ነገስታት መስቀሉን ለመውሰድ ጠብ ፈጠሩ። በዚህ ጊዜ የአንጾኪያ፣ የኤፌሶን፣ የአርመኒያ፣ የግሪክ፣ የእስክንድሪያ የመሳሰሉት የሃይማኖት መሪዎች ጠቡን አበረዱት። ከዚያም አያይዘው በኢየሩሳሌም የሚገኘውን የክርስቶስን መስቀል ለአራት ከፍለው በስምምነት ተካፍለው ከሌሎች ታሪካዊ ንዋየ ቅድሳት ጋር በየሀገራቸው ወስደው በክብር አስቀመጡት። የቀኝ ክንፉ የደረሰው ለአፍሪካ ስለነበር ከታሪካዊ ንዋየ ቅድሳት ጋር በግብፅ የሚገኘው የእስክንድሪያ ፓትርያርክ ተረክቦ ወስዶ በክብር አስቀመጠው። ኢትዮጵያዊ ንጉሥ ዳግማዊ ዳዊት የግብፅ ክርስቲያኖች በአማሌቃውያን ከሚደርስባቸው ተጽዕኖ ነፃ እንዲወጡ በማድረጋቸው የግብፅ ፓትርያርክ የከበሩ ስጦታዎችን ላኩላቸው። ንጉሥ ዳግማዊ ዳዊት ግን የኢትዮጵያ ቤተ ክርስቲያን የምትፈልገው ወርቅ ሳይሆን ጌታ የተሰቀለበትን መስቀሉን እንደሆነ ገለጹላቸው። በመሆኑም የግብፅ ኦርቶዶክስ ቤተክርስቲያን ግማደ መስቀሉን ከሌሎች ንዋየ ቅድሳት ጋር ለኢትዮጵያ ሰጥታለች። በኋላም ስለዚህ መስቀል መምጣት የቤተ ክርስቲያኗ ጸሐፍት በተለያዩ ሰነዶቻቸው የተረኩ ሲሆን ንጉሥ አፄ ዳዊት ግማደ መስቀሉን አስመጥተው በኢትዮጵያ አድባራት ሁሉ በመዞር ሊያሳርፉበት ያልሞከሩት ቦታ አልነበረም። ነገር ግን መሬቱ እየተንቀጠቀጠ አስቸገረም። በመጨረሻ ግን መስቀሌን በመስቀለኛ ስፍራ አስቀምጠው የሚል መለኮታዊ ምሪት ስለደረሳቸው አሁን ግሻምባ በሚባለው ስፍራ ላይ መስከረም 21 ቀን አሳረፉት። የግሸን ደብረ ከርቤ ማርያም ስፍራ መስቀለኛ መልክዓ ምድር አቀማመጥ ያለው ነው። ቅዱስ መስቀሉ በግሸን ማርያም ገዳም በእግዚአብሔር አብ ቤተ ክርስቲያን ሆኖ ኢትዮጵያን እየባረከ ይገኛል። በተጨማሪም የመስቀል በዓል ከሃይማኖታዊ ዳራው ባሻገር በሀገራችን ኢትዮጵያ በጉራጌ ክልል በድምቀት ይከበራል። ይህም ከመስከረም 13 እስከ መስከረም 24 ያሉት ቀናቶች ትርጉም በመስጠት የሚታሰብ ይሆናል። በዚህም መሰረት መስከረም 13 ወሬት ያህና ወይም እንቅልፍ ነሺ ቀን ይሉታል። በዚህ ቀን እንቅልፍ የሚታጣው ሁሉም ቤተሰብ መስቀልን እንዴት አሳልፈው ይሆን ብሎ ስለሚያስብ ነው። አንዳንድ ሰዎች ቀኑን የበዓሉ መክፈቻ ይሉታል። መስከረም 14 ይፍት ወይም የእርድ ዋዜማ ቀን ሴቶቹ የቤት ጣራና ግድግዳን ካጸዱ በኋላ መሸት ሲል ለቤቱ ወለል የተሰሩ ምንጣፎችን ያነጥፋሉ። የቤት ዕቃዎችና ጌጣጌጦችን ግድግዳ ላይ ይሰቅላሉ። ቆጮ በተለየ መልኩ በእንፋሎት ብቻ እንዲበስልም ያደርጋሉ። ይህም ዳቡዬ በሚል ይታወቃል። መስከረም 15 ወህሚያ ወይም የእርድ በዓል ተብሎ ይጠራል። ወህሚያ ደስታና ሰላም ማለት ነው። ዕለቱ በአንዳንድ አካባቢዎች የጨርቆስ ማይ በሚባል ይታወቃል። በዚህ ቀን ለእርድ የተዘጋጁ ከብቶች በየቤቱ በራፍ ይታረዳሉ። ከበሬው የሚፈሰው ደም በቃጫ ተነክሮ የቤቱ ደጃፍ መቃንና ምሰሶ ይቀባል። ከበሬው የተገፈፈው ሞራም እስከ መጪው ዓመት ድረስ የቤት ምሰሶ ላይ ይሰቀላል። የማረድ ግዴታ ያለባቸውና የሌለባቸው ሰዎች እንዳሉ መታወቅ አለበት። የማረድ ልምድ ያለባቸው ሰዎች የወህሚያ ዕለት ካላረዱ ወህሚያ ይገድላቸዋል ተብሎ ይታመናል። በየዓመቱ ከሚያርዱበት የተወሰነ ቦታ ፈቀቅ ለማለት እንኳን አይደፍሩም። ልማድ የሌላቸው ሰዎች ግን ስጋም ገዝተው በዓሉን ማክበር ይችላሉ። የማረድ ልማድ ያለባቸው ልምዱን ለመሰረዝ ከፈለጉ የሚከተለውን ሕግጋት ተግባራዊ ማድረግ አለባቸው። በየዓመቱ በሬ የሚያርድ ሰው በቀጣዩ ዓመት ጥጃ ያርዳል። በሁለተኛው ዓመት ፍየል ያርዳል። በሶስተኛው ዓመትም ፍየል ያርዳል። በአራተኛው ዓመት ዶሮ አርዶ በአምስተኛው ዓመት ምንም ባያርድ ወህሚያ ስለሚረሳ ችግር አይመጣበትም። መስከረም 16 ምግይር ወይም ደመራ ነው። ደመራው በየቤቱ ደጃፍ የሚተከለው የልጆች ደመራና የአባቶች ደመራ ተብሎ ይታወቃል። በየበራፉ የሚተከለውን ደመራ ጠዋት ወይም ማታ ማቀጣጠል ይቻላል። የአባቶች ደመራ የሚለኮሰው ግን ከምሽቱ 1 ሰዓት ጀምሮ ነው። በዚሁ ጊዜ አባተ ዘር ወይም ክረምትና በጋ የተባለውን ጨዋታ ልጆች ይጫወታሉ። በደመራ ዕለትም ሆነ በሌሎች የመስቀል ቀናት ከብቶች ውጭ አይወጡም። የተዘጋጀላቸውን ምግብ ከቤት ይበላሉ፣ አይታለቡም። መስከረም 17 ንቅባር ወይም ትልቁ በዓል ይባላል። በዚህ ቀን ቤተ ዘመዶች በቡና የሚገናኙ ጎረቤቶች ተሰብስበው ደስታቸውን ይገልጻሉ። አዛውንቶች አናታቸው ላይ ቅቤ ይደረግላቸዋል። የከብቱ ሻኛም የሚበላው በዚሁ ቀን ነው። አንድ ሰው እናት፣ አባት፣ ታላቅ ወንድም ወይም አያቱ እያለ የመስቀል ሻኛን ለብቻ አይበላም። ዘመድ ከሌለው እንኳን በእድሜ የገፉ አዛውንቶች ጋር ይዞ በመሄድ ማስመረቅ ይኖርበታል። ከመስከረም 19 እስከ 23 የጀወጀ ወይም የመተያያ ቀን ይባላል። ከመስከረም 18 በኋላ ያሉትን ቀናት የሚያመለክት ሲሆን ለአንድ ሳምንታት ያህል ባሉ ቀናት ባልና ሚስት ወገኖቻቸውን በተለይም እናትና አባቶቻቸውን ስጦታ በመያዝ የሚጠይቁበት ነው። የሙየቶችም ጭፈራ ይከናወናል። ሙየት ማለት በእናቶችና ሴቶች የሚዘፈን ባህላዊ ጨዋታ ነው። ዘመዳሞችም ይጠያየቃሉ፣ ይመራረቃሉ። መስከረም 24 አዳብና ወይም መሰነባበቻ በሚል መጠሪያ ይታወቃል። በአንዳንድ ቤተ ጉራጌዎች ዘንድ ከጀወጀ በተለየ መልኩ አሁንም ድረስ በድምቀቱ የሚታወቅ ሲሆን ለወጣቶችና ልጃገረዶች የተለየ የጭፈራ አጋጣሚ ነው። ጭፈራው ከመስከረም አጋማሽ ጀምሮ ጥቅምት ድረስ ይዘልቃል። የአዳብና ጭፈራ በገበያዎች ላይ የሚከወን ሲሆን ድንቅ ባህላዊ አልባሳትና የውዝዋዜ ትዕይንቶች ይታዩበታል።
በነገራችን ላይ መንጠያ የቋንጣ ክትፎ የሚበላበት የመጨረሻ ስነ ስርዓት ማሳረጊያ ነው። ይህ በዓል በአንዳንድ አካባቢዎች እስከ ጥቅምት 5 ሊቆይ ይችላል። የተከበራችሁ የኢትዮ ነጋሪ ቤተሰቦች፣ ለዕለቱ የመስቀል ደመራ በዓልን በተመለከተ የያዝነው መረጃ በዚሁ አበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።